ሰላም፣ እንዴት አላችሁ? Welcome to ይበልቴክ። ዛሬ ደግሞ የማሳያችሁ ብዙ ጊዜ website create ስታደርጉ ወይም ለመስራት ስትሞክሩ CSS part ኡን ወይም ደግሞ user interface ኡን develop ለማድረግ ያው ጊዜ ይፈልጋል። የብቻውን እሱ ብቻውን ደግሞ HTML፣ CSS እና JavaScript ማጥናት ይፈልጋል። ግን ለ practice ስትሰሩ እንዳትቸገሩ ወይም ደግሞ እዛ ላይ ጊዜያችሁ እንዳታጠፉ PHP coding እያደረጋችሁ የራሳችሁን user interface በቀላሉ እንዴት ነው ዲዛይን ማድረግ የምንችለው የሚለውን ማወቅ ከፈለጋችሁ የሆነ trick ላሳያችሁ። ለምሳሌ እኔ አሁን እንደምታዩት እዚህ ጋር paper አለኝ። የምፈልገውን user interface draw አድርጋለሁ። ለምሳሌ የምሰራው login ነው ብዬ ባስብ እዚህ ጋር profile ይኖረኛል። ከዛ መጨረሻ ላይ ያሳያችኋለሁ። እዚህ ጋር username፣ ከዛ text box፣ password፣ ከዛም ለ password ም text box፣ ከዛ login የሚል button ያስፈልገኛል። ከላይ በ circle ሆኖ ሎጎ ቢኖረኝ ከታች ደግሞ footer ይኖረኛል ማለት ነው። እንደ ማንኛውም page። Okay፣ አሁን ምንድነው የምናደርገው? እዚህ ጋር የምታዩትን ይያል እዚህ ጋር የምታዩት እንደዚህ አድርጌ ዝም በቀላሉ ዲዛይን ያደረጉትን user interface ፎቶ አነሳውና፣ እሺ፣ ፎቶ አነሳውና ኮፒ ያደረግኩት create user interface based on the image using HTML for my website. User interface create አድርግልኝ ነው ያልኩት። Okay፣ ከዛ እዚህ ጋር ምን እናደርጋለን? እስኪ run እናድርገው። እንዴት እንደሚያምር እዩት። Login button አለ፣ እዚህ ጋር password አለ። Hidden password ስንጽፍ password ኣችን hidden ነው። እዚህ ጋር username እናስገባለን። ከዛ remember me ያለው even ይህንን ያልጨመርኩበትም። እዚህ ጋር forgot password አለው። ያ forgot password ደግሞ ሌላ create ካደረጋችሁ create ያደርግላችኋል። ስለዚህ ይሄኛውን ወስዳችሁ እንደ HTML compile ብታደርጉት እዚህ ጋር ልነግራችሁ ፈልገው ምንድን ነው፣ CSS እና HTML ባትቀላቅሉት ይመከራል። CSS የብቻውን HTML ደግሞ የብቻውን ቢሆን edit ለማድረግ ወይም ደግሞ modify ለማድረግ ይጠቅማል። በዛ ላይ code ኣችሁን bulk አያደርገውም። በዚህ መንገድ የራሳችሁን user interface create ማድረግ ትችላላችሁ። ሌላ ተጨማሪ tutorial ከፈለጋችሁ ደግሞ ከታች subscribe የምትለዋን መጫን እንዳትረሱ። አመሰግናለሁ።